በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ሥሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ሥሉስ ኅሩይ። ዓለም ሳይፈጠር የነበረ፣ ዓለምን አሳልፎ የሚኖር፣ የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁም ለሚያጸናን ለመንፈስ ቅዱስም እንስገድ። ሰላም ለማርያም ንግሥት ወዐጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት፣ ተክል ጠባቂዎች ላልጻሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ለማርያም ሰላምታ ይገባታል። ህየ ወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ የለነ ኃጣውኢነ። የእግዚአብሔር የባሕርይ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንንም አስተስርዮልናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ። ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዑጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሀት ዛቲ መርዓት ፈድፋደ እምኮከበ ጽባሕ። ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ አብርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገረ አምላክነ ዘኀደረ ላዕሌሃ ፍሥሐ ኵሎሙ ነቢያት ቅዱሳን።
ወኢይምሰሎ ለኵሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ ሰሚዖቶ ዕድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖችና ከምዕመናን ጋራም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። የተቀመጣችሁ እህቶቼ ወንድሞቼ፣ ስለ እመቤታችን ተአምር ክብር ከተቀመጣችሁበት ብድግ ብድግ በሉና ታምሯን ለማዳመጥ ራሳችሁን አዘጋጁ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። አምላክን የወለደች በድንጋሌ ነፍስ የጸናች ክብርት እመቤታችን በድንግልናዋ ትጠብቃት ዘንድ በድንግልናዋ ልትኖር የተሳለች ከእናቷ ጋር የምትኖር አንዲት ድንግል ነበረች። ከዚህ በኋላ አንድ ጎልማሳ መጥቶ ክብረ ንጽሕናዋን ደፈረ። ከዚህም በኋላ አንድ ጎልማሳ መጥቶ ክብረ ንጽሕናዋን ደፈረ። ዳግመኛም ብዙ ጎልማሶች ወደ እሷ መጡና ከእሳቸው ጋር ኃጢአት ሰራች። እናቷም ሰምታ ልጄ ሆይ ራስሽን አዋረድሽ፣ ሁለቱን ዓለማት ለምን አጣሽ ብላ አለቀሰች። ለመራዊ ሰማያዊ መራት ልትሆኚ ለድንግል እናቱም ተስካሯን ታደርጊ ዘንድ ቤተ ክርስቲያንንም ታገለግዪ ዘንድ አደራ ሰጥቼሽ አልነበረምን? አለቻት። ልጄ ሆይ ከእህቶችሽ ደናግል ለምን ተለየሽ? ብርሃንነትሽንስ ማን አጠፋው? እናቷ ይህን ስትነግራት ልጇ ከዓይኖቿ እንባዋን ታጎርፍ ነበር። ሁለተኛም ልጄ ሆይ ለጌታችን እናት ለእመቤታችን ተስካሯን ታወጪ ዘንድ እስክትሞቺ ድረስ ታገለግያት ዘንድ ሰጥቼሽ አልነበረምን? አለቻት። ልጅቷ ግን እናቷ ይህን ሁሉ ምክር ስትመክራት ስታሳስባት ምክሯን አልሰማችም። ምክሯን አልሰማችም፣ ነገሯንም አልተቀበለችም። ሰይጣን በመርዙ ፈጽሞ አይምሯን አሳቷታልና እንዲህ ሆና ብዙ ዘመን ኃጢአት ስትሰራ ኖረች። ከዚህ በኋላ ከዕለታት አንድ ቀን ከእናቷ ጋር ሳለች መልአከ ሞት መጥቶ እግሯን መታትና ወደቀች። ተኝታ ወዮልኝ ወዮታ ሊሉልኝ ይገባል ስትል ዘመኔ በዋዛ በፈዛዛ አለቀ ተፈጸመ እኮን አለች። ወዮልኝ ወዮታ አለብኝ ወደሚያስፈራ ንጉሥ ፊት እነሆ እሄዳለሁና ወዮልኝ ወዮታ አለብኝ። ልባሞች ሴቶች ብርሃንን ለብሰው በመጡ ጊዜ እኔ ጨለማ ለብሳለሁና ወዮልኝ ወዮታ አለብኝ። ልባሞች ሴቶች በፍጹም ተድላ ደስታ በመጡ ጊዜ እኔ ግን በመፍራትና በሐዘን እቆማለሁና ወዮልኝ ወዮታ አለብኝ። ምን እመልሳለሁ? ምን እስላለሁ? የጨለማ አበጋዞች ለአጋንንት ይቀበሉኝ ዘንድ እነሆ መጡ። ማን ይዋሰኛል? ከዚህ በኋላ ባልንጀሮቿ ደናግል ወደ እሷ መጥተው ስለ እሷ ፈጽመው እያለቀሱ በግራ በቀኟ ተቀመጡ። ሲያዝኑም እህቶቼ ባልንጀሮቼ ሆይ አስቀድሞ በኃጢአት ከእናንተ ተለየሁ፣ አሁንም ከእናንተ በሞት እለያለሁ አለቻቸው። እህቶቼ ሆይ በሕይወት ሳለን አስቀድመን የተፋቀርነውን ፍቅር አስቡ። እህቶቼ ሆይ በቅዳሴና በጸሎት ጊዜ ስንሄድ የቀድሞ ፍቅራችንን አስቡ። ወዮልኝ ወዮታ አለብኝ እህቶቼ፣ ወደማያልፍ መቅሰፍትና ወደ ፍዳ እሄዳለሁና ወደ ማን እጮኻለሁ? ወደ ማንስ እካሰሳለሁ? ወዮልኝ ወዮታ አለብኝ እህቶቼ ሆይ ለእኔ መጥታችሁ አልቅሱልኝ፣ ስንፍናዬንም አይታችሁ አትናቁኝ። ይህን ሁሉ ስትናገር እንባዋን እያወረደች ልብሷን ታርሰው ነበር። ልብሷን ታርሰው ነበር። ዳግመኛም ጭቃ እስከ መሆን አድርሳ ምድርን ታርስ ነበር።
ይህንን ተናግራ እህቶቼ ሆይ አደራችሁን አትቅበሩኝ፣ ስጋዬንም በምድር ውስጥ አትድፈኑት፣ ጅቦችና ውሾች የሰማይ ወፎች ይበሉኝ ዘንድ በበረሃ ውስጥ ጣሉኝ እንጂ አለች። እንደ ሰው ሁሉ ሬሳዬ አይቀበርም ብዬ በእውነት እነግራችኋለሁ። ከሰው ሁሉ ይልቅ የእኔ አስክሬን ይከፋል ይሸታልና። ከዚህ በኋላ እናቷ ወደ እሷ መጥታ ታቅፋ ወዮልኝ፣ ወዮታ አለብኝ ልጄ ሆይ ከባልንጀሮችሽ ደናግል ጋር ባየሁሽ ጊዜ ያን ጊዜ በልጅነትሽ ደስ ብሎኝ ነበር። ባደግሽ ጊዜ ግን ድንግልናሽን በማጥፋትሽ አሳዘንሽኝ አለቻት። ልጄ ሆይ ወዮልኝ፣ 9 ወር ለተሸከመችሽ ማኅፀኔ ወዮላት። ልጄ ሆይ ላዘንኩ እናትሽ ወዮልኝ፣ ሰውነቴ እንደ እሳት እነሆ ተቃጥሏልና። ልጄ ሆይ ወዮልኝ፣ ፈጽሞ የሚያስፈራ እሳትን ወደ ለበሰ ግሩም ንጉሥ እነሆ ትሄጃለሽና። ይህን ስትናገር እንባዋን በልጇ ፊት ላይ ታፈስ ነበር። ሁለተኛም ፊቷን ወደ ሰማይ አቅንታ እመቤቴ ሆይ ይህችን ጎስቋላ ልጅን በሰማይም በምድርም ታገለግልሽ ዘንድ ለአንቺ አደራ አስጠብቄሽ ነበር እኮን እያለች ወደ እመቤታችን ለመነች። በጠላታችን በሰይጣን ምክር ከአንቺ አደራነት ወጥታ ፈጽማ ከርታለችና እመቤቴ ሆይ ነፍሷም ተጎዳች። ይቅርታ ለኃጥአን ነው እንጂ ለጻድቃን አይደለምና እመቤቴ ሆይ የአንቺን ብፅዓት አስቢ። ታገለግልሽ ዘንድ መታሰቢያሽንም ታደርግ ዘንድ ለአንቺ ሰጥቼሽ ነበርና። አሁንም እመቤቴ ሆይ ጠላታችን ሰይጣን በጽድቅ ስርዓት እንጸና ዘንድ እንዳይወድ አንቺ ታውቂያለሽ። ያችም ልጅ እናቴ ሆይ ዓለም ሁሉ በሙሉ ጠበበኝ፣ የሚነጣጠቁኝ የጨለማ አበጋዞች አጋንንት እነሆ ወደ እኔ መጥተዋል። እናቴ ሆይ አርፍ ዘንድ በጡቶችሽ ሰውሪኝ አለቻት። በመበለቶች ገዳም ውስጥ ፍጹም ፍጅት ሆነ። ከዚያ የነበሩ ደጋጎች ደናግል ዕጣን አምጥተው በእጃቸው ይዘው በእንባቸው ዕጣኑ እስኪርስ ድረስ ሁሉም አለቀሱ። ኃጥእት ስለምትሆን ስለዚህች ስለ እህታቸው ያጥን ዘንድ የቸርነት መገኛ ወደምትሆን እመቤታችን ለሚባል ኤጲስቆጶስ ሰጡት። ያን ጊዜም ያጥን ጀመረ። ሌሊት በሆነ ጊዜ እመቤታችን ለአንዲት ድንግል በራእይ ተገለጸችላት። እመቤታችንም መጥታ በእንባዋ ያራሰችውን ከመሬትና ከልብሶቿ ውስጥ የዚችን ጎስቋላ ብላቴና እንባዋን በሙሉ አምጥታችሁ በአንድ ሚዛን አኑሩት፣ ሁለተኛም ኃጢአቷን ሁሉ አምጥታችሁ በአንድ ሚዛን መዝኑት አለቻቸው። ሚዛን አምጥተው መዘኑትና ባለ ዘመኗ ሁሉ ካደረገችው ኃጢአት ሁሉ ይልቅ በዚያች በመከራዋ ሳምንት ያለቀሰችው እንባዋ መዘነ። ከዚህ በኋላ እመቤታችን ቅዱስ ሚካኤልን ይህችን ብላቴና ወስደ በባህር ውስጥ 3 ጊዜ አጥምቀ ከእሷ ጋር ከነበሩ ደናግል ጋር ጨምራት ብላ በዚያ ላሉ ደናግል ነገረቻቸው። ደስ አላቸውና በዚህ ዘማ ልጅ ላይ ንጽሕት ድንግል ስለምትሆን እናቱ ይቅርታን ያደረገ እግዚአብሔርን በዚች ብላቴና ምክንያት ሁሉም አመሰገኑት። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የሃሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀ ለምሲስ። ሰላም ለከ ዮሐንስ ታኦጎሎስ፣ ሰላም ለከ ዮሐንስ ፍቁረ እግዚእ፣ ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ለደቂቅክሙ ባርኩነ በዐዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲ እሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምሥራቅ ዘወልደ ኑሪ፣ ሰላም ለኪ ዐጸድ ዘእስክንድርያ፣ ሰላም ለኪ ፈጣሪ፣ ሰላም ለኪ ጽድልተ ንጻሬ፣ ሰላም ለኪ ስርጉት በወራውሬ፣ ሰላም ለኪ በትረ አሮን ጸዋሪተ ፍሬ፣ ሰላም ለኪ ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በኍልቈ ኵሉ ሥዕርትየ፣ ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ፣ ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ፣ ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም አምላካችን ቸሩ መድኃኔዓለም ረድኤቷን በረከቷን ያሳድርብን። ወለላይቱን በእኛ ላይ ታሳድርብን። እናታችን ቅድስት ድንግል ማርያም ይህንን ጣዕም ያለውን ተአምሯን ለመስማት እንዳበቃችን፣ ይህንን ከማር ከሱከር የሚበልጠውን ጣዕም ያለውን ተአምሯን ለመስማት እንዳበቃችን፣ የተወዳጅ ልጇን የሕይወት ቃል ለመስማት ታብቃን። ወለላይቱ እናታችን ቅድስት ድንግል ማርያም በሕይወት ዘመናችን ሁሉ አለሁላችሁ ልጆቼ ትበለን። ይህንን ታምሯን ለመስማት እንደተሰባሰብን ብሩክ የሆነ እጆቿን በእኛ ላይ ጭና ትባርከን፣ ማኅበራችንም ትባርክልን፣ ትቀድስልን። ወለላይቱ እናታችን ቅድስት ድንግል ማርያም የአጋንንትን ሴራና ተንኮል በጣጥሳ ትጣልልን። እናታችን ቅድስት ድንግል ማርያም ልባችንን ለጽድቅ ስርዓት አነሳሳልን። ከተወዳጅ ልጇ አማልዳ ከኃጢአታችን ታንጻን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ፣ የዕለቱን የእመቤታችን ታምር አዳምጠን ተመልሰናል። የእመቤታችን ታምር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከእመቤታችን ታምር ምን ምን እንደተማማርን የምንመለከት ይሆናል ማለት ነው። እህት ወንድሞቼ፣ በዛሬቱ ቀን እጅግ የምታሳዝን ድንግልናዋን ለእመቤታችን አሳልፋ የሰጠች፣ ድንግልናዋን በድንግልና ጸንታ ለመኖር ቃል የገባች አንዲት ሴት ነበረች። ቅድም የእመቤታችን ታምር ላይ እንዳዳመጥነው ማለት ነው። ታዲያ እቺ ልጅ በድንግልናዋ ልትኖር ተስላ ነበረ፣ ከእናቷ ጋር የምትኖር። ታዲያ በድንግልና ጸንታ እየኖረች እያለ አንድ ጎልማሳ መጥቶ ክብረ ንጽሕናዋን ደፈረ፣ ወይም ደግሞ ድንግልናዋን አሳጣት። ከዛ በኋላ ዲያብሎስ ገባ፣ አንዴ ወደ ህይወቷ ማለት ነው። ዲያብሎስ ወደ ህይወቷ ገባ። ከዛ በኋላ በኃጢአት ላይ ኃጢአት እያስፈጸመ መኖር ጀመረ። እናቷ መጀመሪያ መከረቻት። ታይ ልጄ ሆይ እባክሽን ልጄ ሆይ መጀመሪያ ኃጢአት ሰራሽ፣ ክብረ ንጽሕናሽን አጣሽ። እንደገና ደግሞ አሁን ለምንድን ነው በኃጢአት ህይወት ውስጥ የምትኖሪው? ታይ ተመለሽ እያለች ስትመክራት እንባዋን ታወርዳለች። ግን ተግባራዊ አታደርግም። የመከረቻትን ምክር ተግባራዊ አታደርግም። ምክንያቱም ሰይጣን አንድ ጊዜ መርዞ ይዟታልና ይላል። አንድ ጊዜ መርዞ በኃጢአት መርዞ ይዟታልና። ከዛ በኋላ በቃ ኃጢአት መስራት ጀመረች። ተመልከቱት ወንድሞች፣ አንድ ጊዜ በኃጢአት ውስጥ ዓለም ውስጥ ከተዘፈቅን ከኃጢአት ለመውጣት በጣም ነው የምንቸገረው። ቅዱሳኑ ረድተውን፣ ወለላይቱ እናታችን ቅድስት ድንግል ማርያም ረድታን ከኃጢአት ካልወጣን በቀር በጭራሽ ከኃጢአት መውጣት እጅጉን ነው የሚከብደን፣ እጅጉን ይከብደናል። እና እህት ወንድሞች፣ አንዱ የምንረዳው ይሄ ነው። አንዴ ኃጢአት ውስጥ ከገቡ ከኃጢአት ለመውጣት ከባድ እንደሆነ አንድ ትምህርት ይኸው ከዚህ እንማራለን። እና ተመልከቱ፣ አንዴ ዝሙት አስፈጸመ ዲያብሎስ። ባስፈጸመው ዝሙት አማካኝነት ግብሩን አገኘና ገባ፣ ወደ ህይወቷ ገባ። ከዛ በኋላ የዝሙትን ጣዕም በህሊናዋ ይስልባታል ማለት ነው። አያችሁ አይደለ? የዝሙትን ጣዕም ሁሌ ያጣፍጥላታል። ከፊት ከፊት በጣም ጥሩ አድርጎ ያሳያታል። ከዛ በኋላ በኃጢአት ላይ ኃጢአት እየፈጸመች መኖር ጀመረች ማለት ነው። እና እህት ወንድሞች፣ ከዛ አንጻር ነው በነገራችን ላይ ከኃጢአት ለመላቀቅ በጣም ከባድ ዳገት የሚመስለን ከምን አንጻር ነው ከተባለ መጀመሪያ በፈጸምናቸው ኃጢአቶች የገቡ መናፍስት አሉ፣ ስር የሰደዱ። እነኚህ መናፍስቶች ህይወታችንን ተቆጣጥረው ስለሚይዙት የእነኚህን መናፍስት መረብ በጣጥሶ ለመውጣት አዳጋች ይሆናል። ስለዚህ እንዲህ አይነት ውስጥ ህይወት ውስጥ ያለን እህት ወንድሞች ሱባኤ ገብተን ማልቀስ መቻል አለብን። በመድኃኔዓለም ስዕል ፊት ጌታ ሆይ እባክህን ከዚህ ከኃጢአት ባርነት እባክህን ስለ ድንግል ማርያም ብለህ አላቀኝ እያለን እሪ ብለን ማልቀስ አለብን። ከዛ በኋላ ወደ መንፈሳዊ ህይወታችን ግን ዳግመን ደግመን ወደ ኃጢአት ላለመመለስ ራሳችን መጠበቅ መቻል አለብን። እና አንድ መረዳት ያለብን ይሄ ነው። መከረቻት መከረቻት፣ እምቢ አለች። ከዛ በኃጢአቷ መቀጠል ጀመረች። እንግዲህ ውሎ ውሎ ከቤት ኑሮ ኑሮ ከሞት እንደሚባለው የዚችም ሴት መሞቻዋ ቀን ደረሰ። አንድ ቀን ከእናቷ ጋር ተቀምጣ ሳለ መልአከ ሞት መጣና እግሯን መታት። እግሯን ሲመታት ወደቀች። ከዛ በኋላ መላእክተ ጽልመት ሲመጡ ተመለከተች። ወየው አለች። ከዛ በኋላ ማልቀስ ጀመረች። ወዮ ለኔ፣ አሁን የት ነው መግቢያዬ? የት ልገባ ነው? ጨነቀኝ፣ ጠበበኝ ብላ በጣም መጨነቅ ጀመረች። እባካችሁን ልጠፋ ነው፣ ወዮልኝ፣ ወዮታል። ሰምታችኋል ምን ያክል እንደሚያስለቅስ፣ ያስለቅሳል በጣም።
ያለቀሰችው ለቅሶ በጣም ያሳዝናል እና በጣም ጨነቃት። ተመልከቱ፣ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል የሚል ቃል አለ መጽሐፈ ምሳሌ ላይ። መጽሐፈ ምሳሌ ምዕራፍ 29 ቁጥር 1 ላይ፣ መጽሐፈ ምሳሌ ምዕራፍ 29 ቁጥር 1 ላይ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል። እና አስቡት። እና እችም ሴት እንደዛ ነው የሆነችው። ከዛ ማልቀስ ጀመረች፣ ወዮልኝ ለኔ። ግን ምንም ማድረግ አልተቻለም። ከዛ በኋላ ደናግል እህቶቿ መጥተው አለቀሱ በእሷ ፊት። እህቶቼ የቀድሞውን ፍቅራችን አስቡ ማለት ጀመረች። የቀድሞ ፍቅራችሁን በሕይወት ሳለን አስቀድመን የተፋቀርነውን ፍቅር አስቡ። እህቶች ሆይ በቅዳሴና በጸሎት ጊዜ ስንሄድ የቀድሞ ፍቅራችን አስቡ። ወዮልኝ ወዮታ አለብኝ እያለች ማልቀስ ጀመረች። አስቡት ወንድሞች፣ አጣፍጥልን እኮ ነው ከፊት ከፊት። ዛሬ ዲያብሎስ ከኃጢአት ባርነት እንዳንወጣ አስሮ ይዞናል። በቃ ምን ችግር አለ ኃጢአት ስራ ምን እያለ ብዙዎቻችን አዘናግቶናል እኮ። ከስጋው ደግሞ አርቆናል፣ ከጸሎት እኮ አርቆናል። ይሄን ጊዜ እንፍራት ወንድሞች። ይሄ ጊዜ እስቲ እቺ ሴት ያጋጠማት እኛንም ነገ ያጋጥመናል፣ አትጠራጠሩ። ነገ ያጋጥመናል። ነገ እሷ እንደሷ ዛሬ በንስሐ ካልተመለስን ነገ እንደሷ ማንባታችንም አይቀር ነው። ወዮልኝ ወዮታ አለብኝ ልንል ነው ማለት ነው። እህት ወንድሞች እናስብ። በእውነት ይሄ ታምር ዛሬ የተነገረን እኔና እናንተን እግዚአብሔር አምላክ ሊያነቃ ነው። እኔና እናንተን ቸሩ መድኃኔዓለም ሊያነቃን ስለፈለገ ነው። ሊያነቃን ነው። የዚያን ጊዜ የምትመልሰውን እወቅ ይላል እኮ መጽሐፍ። የዚያን ጊዜ የምትመልሰውን እወቅ። በዚህ ዓለም የሰራኸውን በጎንና ክፉንም አስብ። ክፉ የሚበዛ እንደሆነ በጎ የሚበዛ እንደሆነ የሞቱ ሰዎች በሚነሱበት ቀን ደስ ይል ዘንድ ይህ ለአንተ በጎ ነገር ነው ይላል። ክፉ ስራ ብትሰራ ግን ወዮልህ፣ እንደ እጅ ስራ እንደ ልቦናም ክፋት ፍዳን ትቀበላለህና። ባልንጀራንም ብትከዳው የእግዚአብሔርን ስም ጠርተህ በሐሰት ብትምል እንደ ስራ ፍዳን ትቀበላለህና ወዮልህ ይላል መጽሐፈ መቃብያን ሳልስ ምዕራፍ 5 ቁጥር 5 ከ7 ላይ። እንደ ሰራኸው ስራ ፍዳን ይሰጥ ዘንድ ያስነሳል እንጂ ትቢያውን ትቀር ዘንድ ማን ይተዋል የሚል ቃል እኮ አለ መጽሐፈ መቃብያን ካለ ምዕራፍ 14 ቁጥር 18 ላይ። እህት ወንድሞቼ ከፊት ለፊታችን ገሃነም አለ፣ ሲኦል አለ። ይህን እናስብ፣ እንንቃ፣ እንንቃ። እህት ወንድሞች እንደዚህ ሴት ማልቀስ ትፈልጋለህ? እንግዲያውስ በኃጢአት ቀጥል። እንደዚህ ሴት በኋላ ተይዘሽ ማልቀስ ትፈልጊያለሽ? እንግዲያውስ ቀጥይ በኃጢአትሽ። ተነግሮሻል። ይኸው ይሄ ቃል ይፈርድብሻል እህቴ፣ ይሄ ቃል ይፈርድብሃል ወንድሜ። ዛሬ የሰማው ታምር ነገ አይነት ታምር አልሰማም ትባላለህ እኮ በኋላ። እንዲህ አይነት ታምር አልሰማክም። አንዲት ሴት በኃጢአት ዓለም ኖራ ኖራ መልአከ ሞት መጥቶ እግሯን ሲመታት ወዮልኝ ያለች ያለቀሰችውን ለቅሶ ሰምተህ ለምን ንስሐ አልገባም ትባላለህ እኮ። ለምን ንስሐ አልገባሽም? እግዚአብሔር በአንድም በሌላም ያስተምራል ተብሎ ሲነገር አልሰማሽም? አልሰማህም? ለምን ንስሐ አልገባህም? ለምን ንስሐ አልገባሽም? ለምን ከኃጢአት ባርነት አልወጣህም? ለምን በነፍስ አልጨከንክም ይላል እኮ። አዎ አውቃለሁ ኃጢአት ከባድ ነው። ከኃጢአት ለመውጣት ግን ለምን አልጨከንክም? ለምን መራራ ሞትን እያሰብክ አልጨከንክም? እንዴት ኃጢአት ያሸንፋል? እኔ የከፈልኩልህን መከራ ለምን አላሰብክም? እኔ የከፈልኩህን መከራ አስበህ ለምን አልጨከንክም? እኔ ስለ ኃጢአት ያን ሁሉ መከራ የደረሰብኝ መከራ ግፍ ጨክኜ ታገስኩልክ። አንተ እንዴት ኃጢአትን የመታገስ አቅም ታጣለህ? ታጣለህ ልጄ ሆይ ይልሃል መድኃኒዓለም። ነገር እንዴት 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 ይሄን እንዴት ፍቅሬን ልትዘነጋክ? ራበኝ ስትል ስጋዬን ቆርሼ አላበላውክም? ጠማኝ ስትለኝ ደሜን አፍስሼ አላጠጣውክም? እንዴት ይሄን ፍቅሬ ረሳ ይልሃል እኮ በኋላ። እንዴት እንዴት እኔ የክብር አክሊል ላቀዳጅ ብዬ የእሾህ አክሊል አልደፋውም? ያ የእሾህ አክሊል አይምሮ ውስጥ ጭንቅላቴ ውስጥ እስኪገባ ድረስ አልታገስኩኝም? እንዴት አንተ ኃጢአትን መታገስ አቃተህ? እንዴት ኃጢአትን መታገስ አቃተሽ? እምቢ ማለት እንዴት አቅም አጣሽ ልጄ? እንዴት እኔ እኮ ልቤ ላይ እኮ ሚስማር ተወግቼ ነበረ። በልቤ እኮ ሚስማር ገብቶ ነበረ።
ይህን ሁሉ እኮ መከራ ታግሼልሽ ነበር። እኔ የሚስማሩን ሕመም ከታገስኩኝ አንቺ እንዴት የኃጢአትን እምቢ ማለት አቃተሽ ልጄ? እንዴት እምቢ ማለት አቃተ? ይነግረናል። በአንድም በሌላም እየነገረንን ነው። አሁንም የሚነግረን እሱ ነው። ሳትጠራጠሩ አዳምጡ፣ እናዳምጥ። እኔ ይህንን ቃል ስናገር ለእናንተ ብቻ እንዳይመስላችሁ ለራሴም ጭምር ነው። እኔም ከእናንተ እጅግ እጅግ የባስኩ ኃጢአተኛ ስለሆንኩኝ ለራሴም ጭምር ነው የምናገረው። ለዛም ነው ስሜታዊ ሆኜ የምናገረው፣ በተመስጦኝ የማወራው ለራሴም ጭምር ስለምናገር ነው። እናስቡት እስቲ እናስቡት ወንድሞች። እኔ መድኃኔዓለም እኮ በሚስማር ሚስማር ልቤ ላይ ገብቶ ነበረ። ያን ሁሉ ስቃይ እስቲ አስበው፣ በሊና ሳለው ያን ሁሉ ጨከንኩኝ። ስጋን ስለተዋሃደ እኮ ይሰማዋል ያ ህመም። ምንም እንኳን አምላክ ቢሆንም ስጋን ስለተዋሃደ ያ ህመም እኮ ይሰማዋል ቸሩ መድኃኔዓለም። እኔ ያን ታገስኩኝ። እንዴት አንተ ኃጢአትን እምቢ ማለት ሞራል አጣክ? እንዴት ዘፈኑን አሸነፈሽ? እንዴት ዝሙቱ አሸነፈክ? እንዴት እንዲህ ያለ ይጠይቃል። በኋላ እንዴት ሰው ሲሰድቡ እንዴት ዝም ማለት አቃተ ይለናል እኮ በኋላ። ሲያመናጭቁ እንዴት አንተ መታገስ አቃተ? ክፉን ሁሉ በውሸት ሲናገሩብህ እንዴት በዝምታ ማለፍ አቃተ? እንዴት ማለፍ አቃተ ልጄ? እኔ ምን ነው እኔ ያልተሰደብኩ ስድብ አለ እንዴ ልጄ? እንዴት አላስታወስከውም? ብዙ እኮ ተሰድቤ ነበረ፣ ጋኔን አለብህ እኮ ተብያለሁ። ይሰማችኋል አይደል? ድምጼ የሰማችሁኝ ነው አይደል? ይቅርታ አድርጉልኝ በመሃል አስቡት። እንዲህ ይላል መድኃኔዓለም፣ እኔ እኮ ጋኔን አለብኝ ተብዬ ነበረ። አዎ ተብሎ ነበር እኮ እናንተ፣ ይገርማል እኮ ጋኔን አለብህ ተብሎ ነበር እኮ። ለውቱ ስብሐት ለእሱ ክብር ምስጋና ይግባውና አይሁዳውያን እኮ ያልተሳደቡት ያልተዳፈሩት ድፍረት አለ እንዴ በመድኃኔዓለም ላይ? አንተስ ጋኔን አለ ሲያስተምራቸው ጋኔን አለ እሱ ግን ምን እንደሚታውቃላችሁ በትህትና የኛ የዋህ አምላክ እኔስ ጋኔን የለብኝም በትህትና እኮ ነው የሚመልሳቸው። ማጥፋት ይችል ነበር እኮ። እንዴት እኔን አምላካችሁን እንዴት ስጋ ተዋህጄ መጥቼ በእናንተ ፊት እንደ ሰው እየተመላለሱ ባስተምራችሁ እንዴት እንዲህ ትዳፈሩኛላችሁ ብሎ እኮ ማጥፋት ይችል ነበር። ግን አላጠፋም። በትህትና እኔስ ጋኔን የለብኝም። ለእኛ እኮ ምሳሌ እየሆነን ነው። እንዲህ ብላችሁ በየዋህነት መልሱ እኮ ማለቱ ነው። እኔስ ጋኔን የለብኝም እያለ በትህትና አስተምር። ልጄ ሆይ እንዴት ስድብን መቋቋም አቃተሽ? እንዴት nervous ትሆኛለሽ? እንዴት nervous ትሆናለህ? ሰው ገና ለገና በደለኝ ብለህ እንዴት ያዙኝ ልቀቁኝ ትላለህ? ሰው ገና ለገና ክፉ ተናገረኝ፣ እኔ ስንት መከራ ተቀብዬልህ የለም እንዴ? እንዴ 6666 ግርፋት እኮ ነው የተገረፍኩልህ ልጄ። አጥንቴ እኮ ሁሉ ይታይ ነበር እኮ፣ ያዩኝ ሁሉ እኮ ይቀጣጠቡብኝ ነበር። እንዴት ይሄን አላሰብክም? እንዴት ይሄን አላሰብክም ልጄ? እንዴት ይሄን አላሰብሽም ልጄ? እንዴት እንዲህ እያለ ይነግረናል። በኋላ ነው ጉዱ። አይቴ ነበርኪ ምንተ ገበርኪ ተብለሽ ትጠየቂያለሽ እኮ ትጠየቃለህ። አይቴ ነበርከ ማለት የት ነበርክ፣ ምንተ ገበርከ ማለት ምን ስትሰራ ነበርክ ማለት ነው በአማርኛ። እንዲህ እኮ ተብለህ ትጠየቃለህ። እናት ወንድሞቼ፣ mic ዝጉ፣ mic እየዘጋችሁ እናት ወንድሞች፣ ይሄ ልናስብ ይገባል። ኃጢአትን እምቢ ማለት አቃተን እኮ እናንተ። እንዴት ኃጢአት በእኛ ላይ ይሰለጥናል? እንዴት ቸሩ መድኃኔዓለም ያን ዋጋ ከፍሎ እንዴት ሰለጠነብን? አረ ወደ መድኃኔዓለም እንጩህ። ጌታ ሆይ ቸሩ መድኃኔዓለም ሆይ እባክህን ኃጢአት እንዲሰለጥንብኝ አትፍቀድ። እኔ አቅቶኛል። እኔ ልጅ ከአቅሜ በላይ ሆኖብኛል። የእኔ አምላክ ፈጥነህ እርዳኝ፣ ተጨንቄያለሁ፣ ጠላቶቼ በዝተዋል። አቤቱ አምላክ ሆይ እርዳኝ እያልን ወደ መድኃኔዓለም መማፀን አለብን። እኔ ብቻዬን ነኝ፣ እኔ ችግረኛ ነኝ፣ ነፍሴን አድን፣ ነፍሴን አድን፣ ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ፣ ጠላቶቼ እንደበዙ እይ፣ የግፍም ጥል ጠልተውኛል። እንደዚህ እያልን ማልቀስ መቻል አለብን። እህቶቼ ወንድሞቼ፣ አሁንም አልረፈደም፣ አልረፈደም። ንስሐ እንግባ፣ ስጋው ደሙን እንቀበል።
ጽኑ እንደዚች ሴት ወዮልኝ ወዮታ አለብኝ ያንን መልአከ ሞት ድንገት መጥቶ እግራችን ሲመታ፣ እግራችንን መጥቶ መሬት ላይ ሲዘረግፈን ወዮልኝ ወዮታ አለብኝ ልንል ነው። በኋላ ደግሞ እኮ አልተነገረንም የምንሞትበት ቀን አልተነገረንም እኮ። ነገ ቢሆንስ፣ የእኔ እህት ነገ የአንቺ ተራ ቢሆንስ አይበለውና፣ ወንድሜ ነገ የአንተ ተራ ቢሆንስ ምን ልትሆን ነው? ተዘጋጅተሃል? ወዮልን፣ ያስፈራል። ብቻ እና እህት ወንድሞቼ እንዘጋጅ፣ እንዘጋጅ። ተዘጋጅ ወንድሜ ሆይ ተዘጋጅ፣ እህቴ ሆይ ተዘጋጅ። ይሄ ማስጠንቀቂያ ደውል ነው። የዛሬው ታምር ማስጠንቀቂያ ደውል ነው እና በኋላ ከማልቀስ አሁን አሁን እናልቅስ። በኋላ መሳቅ ትፈልጋለህ? አሁን አልቅስ። በኋላም እፎይ ብለህ ማረፍ ትፈልጋለህ? ዘላለማዊ ረፍት ማግኘት ትፈልጋለህ? አሁን ትጋ። አሁን ስትሰግድ ለጉልበት ረፍት አትስጥ፣ ስገድ። በኋላ መጥገብ ትፈልጋለህ? አሁን ተራብ ተራብ። በኋላ ሀብታም መሆን ትፈልጋለህ? አሁን መጽውት፣ አሁን መጽውት። እጅ ለድሆች ዘርጋ። የተራበውን አስብ፣ የተጠማውን አስብ። ያኔ ሀብታም ትሆናለህ። እንዳንተ ሀብታም የለም በመንግስተ ሰማይ። ሀብታም ትሆናለህ። አሁን መሳቅ በኋላ መሳቅ ከፈለክ አሁን አልቅስ። ይህን እያሰብን ልንተጋ ይገባል ወንድሞች። እና ይህንን ትምህርት ነው የምንማረው። በእውነት ቸሩ መድኃኔዓለም በዚህ መልኩ ያስተማረን፣ በእመቤታችን ታምር ላይ አድሮ የመከረን የገሰጸን ቸሩ መድኃኔዓለም በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን፣ አሜን። እና እህት ወንድሞች መጨረሻውን ያው ታምሩ ላይ ሰምታችኋል ብዬ ነው። እመቤታችን ወለላይቱ መጣች። ግን አያችሁ አይደል? እናቲቱ አለቀሰችላት፣ ተማጸነችላት፣ አማለደቻት። እናቲቱ ወደ እመቤታችን፣ እመቤታችን ደግሞ ወደ ተወዳጅ ልጇ። ተመልከቱ፣ እዚህ ጋር አንድ የምንማረው ትምህርት ነው። በቁም ሆነን እኮ የምንጸልየው ለሰው የምንጸልየው ጸሎት እህት ወንድሞች ትልቅ ስራ ማይሰራ እንዳይመስላችሁ። ስራ እኮ ይሰራል። መናቅ የለብንም። አሁን አንዱ ለአንዱ የሚጸልየው ጸሎት በእግዚአብሔር ዘንድ እኮ ዋጋ ያሰጣል፣ ትልቅ ዋጋ ያስገኛል። እና አንዱ ለአንዱ መጸለይ መቻል እንልመድ እህት ወንድሞች። እናቲቱ ለልጇ ጸለየች፣ ልጇን አስማረቻት። እኛስ አንዱ ለአንዱ ከጸለየ እግዚአብሔር አምላክ በአንዱ ላይ ሊያደርግ ያለውን መቅሰፍት ያርቃል። ስለ አንዱ ሰው ጸሎት ሲል፣ ስለ አንዱ ሰው ጸሎት ሲል። ስለዚህ ወንድሞች በጸሎት እንተሳሰብ ለማለት ፈልጌ ነው። በጸሎት እንተሳሰብ። ቤተሰቦቻችን በጸሎት እናስባቸው። የእኔ ጸሎት አይሰማም አንበል። እግዚአብሔር የማይሰማው ጸሎት የለም። ሁላችንም ጸሎት እንሰማለን። የሁላችንም ጸሎት ይሰማል። እና ይህንን ነው ማድረግ ያለብን። እና ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን።